በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓታት ሚዲያ ወደ እናንተ ወደ አድማጮቻችን ከሚያደርሰው መርሃ ግብር አንዱ የሆነው የሕይወት የስንክሳር መርሃ ግብራችን እነሆ ጀመረ። ይህ መርሃ ግብር ከእናንተ ከምእመናን ለሚነሱ ጥያቄዎች ጭምር መልስ የሚሰጥ መርሃ ግብር ነው። ከመርሃ ግብሩ ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 29 እንጀምራለን። ወደ ጥያቄው። እድሜ ከሀያዎቹ መጀመሪያ ላይ ሲሆን ሰንበት ትምህርት ቤት መማር ከጀመርኩ በጣም ቆይቻለሁ። ሰንበት ትምህርት ቤት መምጣት የጀመርኩ ሰሞን በመንፈሳዊ ሕይወቴ ደስተኛ ነበርኩ። ቃለ እግዚአብሔርን የመስማት ፍላጎቴና ፍቅሬም ከፍተኛ ነበር። አሁን ግን ያ ሁሉ ፍላጎቴ የት እንደደረሰ አይገባኝም። ቃለ እግዚአብሔርን ቁጭ ብሎ የመማር ፍላጎትም ሆነ ትዕግስቱም የለኝም። በምግባርም ከጊዜ ወደ ጊዜ እየቀነስኩ ነው። መፍትሄ ቢሆነኝ ብዬም ከጓደኞቼ ተለይቼ በአዲስ መንፈስ ለመነሳት ብሞክርም አልቻልኩም። ለአንድ ሰሞን አብዝቶ መጾም፣ መጸለይ፣ መስገድ፣ መመጽወት፣ ትሁት መሆንን ጀመርኩና ወዲያው ሰልችቶኝ ተወዋለሁ። አሁንማ ተስፋ ቆርጬ እርግፍ አድርጌ ትቼዋለሁ። እባካችሁ የጥንቱ መንፈሳዊ ሕይወቴ እንዲመለስ ምን ትመክሩኛላችሁ? እስከ መጨረሻ ውስጥ ማጽናት የምችለው እንዴት ነው? ይለናል ወንድማችን።
መልካም። መንፈሳዊነት በተለያዩ ፈተናዎች የተሞላ ነው። ከውስጥም የሚነሱ ፈተናዎች ያለበት ሐዋርያው ቅዱስ ጳውሎስ እንደጻፈው መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊም ስፍራ ጋር ነው እንጂ ብሎ በኤፌሶን መልእክቱ ምዕራፍ 6 ቁጥር 12 ነግሮናል። እነዚህን የክፋት ሰራዊት ድል ለመንሳት ደግሞ የእግዚአብሔር ረዳትነት ያስፈልገዋል። ያ ደግሞ ያንተም መጾም፣ መጸለይ፣ መስገድ ይህንኑ ረዳትነት ለማግኘት በመሆኑ ለምን ቶሎ መልስ አላገኘሁም፣ ለምንስ ሙሉ ለሙሉ የቀደም መንፈሳዊ ሕይወቴ አልተመለሰም ማለት የለብህም። ገበሬ ሰኔ ዘርቶ ሐምሌ ላይ አጭዶ ወደ ጎተራው ለመክተት እንደማይቸኩል ማለት ነው። አንዳንድ ሰዎች በስሜት መንፈሳዊ ሕይወት መጀመራቸውን፣ መዘመራቸውን፣ መጾማቸውን፣ መጸለያቸውንና መስገዳቸውን ብቻ ተመልክተው ራሳቸውን ፍጹም መንፈሳዊ የሆኑ አድርገው ይቆጥራሉ። በተለያዩ ምክንያቶችም ወደ ቤተክርስቲያን መጥተው በመቅረታቸው ብቻ ክርስቲያናዊ ሕይወታቸው የጎለመሰ ይመስላቸዋል። ሕይወታቸው ግን ስር ያለው በአለት ላይ የተመሰረተ አይደለም። በእግር የመመላለስ ሕይወት ነው። ጊዜ እያለፈ ሲሄድ በመንፈሳዊ ሕይወታቸው አንዱ ነገር ሲያጡበት ደግሞ ተስፋ ይቆርጣሉ። ወንድማችን በነገርከን መሰረት እድሜህ ደግሞ በሀያዎቹ መጀመሪያ ላይ ያለ ነው። ይህ እድሜ ደግሞ ተፈጥሯዊ የሆነ የተለያዩ ለውጦች የሚከሰቱበት ነው። መንፈሳዊ ሕይወት ከጀመርክባቸው ዓመታት ጋር የሚነጻጸርም አይደለም። ይህን ለውጥ በራሱ የሚፈጥረው ጭንቀት ሊኖር ይችላል። ለውጡን ሙሉ በሙሉ በመንፈሳዊ ሕይወት ከመድከም አንጻር ከተመለከትከው ደግሞ ስህተት ውስጥ ትገባለህ። ማለት ያለብህ እንዴት አድርጌ ነው ከመንፈሳዊ ሕይወቴ የምስማማው ነው ማለት ያለብህ ወንድማችን። ይህ እድሜ ተቃራኒ ጾታ ግንኙነት ለመመስረት የምትሻበት፣ በዚህ ምክንያት ፍላጎትህ ከፍ የሚልበት ነው። ራስን ከዝሙት ጠብቀ ወደ ትዳር ለመድረስ መጸለይ፣ አባቶችና መምህራንን ቤተክርስቲያንን ምክር መጠየቅ እንጂ እንዴት ይህን ስሜት ሊኖርብኝ ቻለ ማለት ተገቢ አይሆንም። ከሌላም በኩል ተማሪ ከሆንክ በተማሪነት፣ ሰራተኛም ከሆንክ በስራ፣ 12ኛ ክፍል አጠናቀ ያለ ስራ ተቀምጠህም ከሆነ ራስን የምትደጉምበት ስራ ለመፍጠር በርትተህ መጣር አለብህ። እነዚህ ነገሮች ለወጣቶች መንፈሳዊ ሕይወት መቀዛቀዝ አስተዋጽኦ ያደርጋሉና ስለዚህ ሌላውና ሳንገልጽልህ ደግሞ ማናልፈው ነጥብ ደግሞ ወጣቶች ስለ ራሳቸው መንፈሳዊ ሕይወት ሊኖራቸው ስለሚገባ አመለካከት ነው። ምንም በቤተ ክርስቲያን ብንቆይ ሁልጊዜ ወጣንያን ጀማሪዎች መሆናችንን መዘንጋት የለብንም። በምግባራችንም ታናናሾች ነን። ስለዚህ ወደፊት ማደግ መበልጸግ እንደሚገባ ማሰብ አለብን እንጂ ተስፋ ወደ መቁረጥ መቀዝቀዝ የለብንም። ራስን ተመልከት፣ በቅቻለሁ ብለህ አታስብ። ለዚህ ደግሞ መፍትሄው በምግባር ከማይመስሉ ሰዎች መራቅ፣ ቃለ እግዚአብሔርን ዘውትር መጠጊያ ማድረግ፣ ወደ ኃጢአት የሚወስዱ መንገዶችን መዝጋት፣ ኃይል የእርሱ ለሆነ አምላክ ራስን አሳልፎ መስጠት ናቸው። በአጥቢያ ያሉት መምህራንን ሁልጊዜ የምታውቃቸው ቢሆኑና ትምህርታቸው የለመድከው ቢሆንም እንኳን እግዚአብሔር ላንተና ለልጁ የሚያስፈልግን ምግበ ነፍስ የሚያቀብሉ በእነርሱ ነውና ቃለ እግዚአብሔር ከሚነገርበት ስፍራ አትቅር። ትዕግስት ገዝተህ አዳምጥ፣ መልሱን ከዚያ ታገኛለህ። ወንድማችን እግዚአብሔር ይርዳ፣ ይቆየን።